ተክለአብ ጀንበር ይባላል። ትውልድና እድገቱ ከጅማ ከተማ በቅርብ ርቀት ላይ ከምትገኘው ቅርሳ ወረዳ ትርትራ ቀበሌ ነው። ተክለአብ የ27 ዓመት ወጣት ሲሆን እንደ ማንኛውም ታዳጊ ተጫውቶና ከቤተሰቡ አልፎ ለጎረቤት ታዞና ሰርቶ ያደገ ልጅ ነው። እሱ ባለበት ጨዋታ ይደምቃል፣ ደስታ መፍጠር ያውቅበታል የተባለለት ነው። በሱ ዙሪያ ያሉ ሁሉ ይህንን ያውቃሉ፣ ታታሪነቱንና ታዛዥነቱንም ጭምር። ተክለአብ አባቱን በልጅነቱ በሞት ያጣ ቢሆንም እናቱ በተቻላቸው አቅም የሚፈልገውን እያሟሉለት እሱም ለእናቱ አንድ ወንድ ብቻ በመሆኑ ከእህቶቹ ባሻገር የቤቱን አጠቃላይ የግብርና ሙያ እያገዛቸው እስከ 17 ዓመቱ ድረስ ቤተሰቡን እያገለገለ አደገም። ድንገት ግን ሰው ሆኖ አይታመም የለምና በዚህ እድሜው ላይ ሳለ የጤና እክል ገጠመው። ህመሙ በወቅቱ ቀላል መስሎ ቢታይም የኋላ ኋላ ግን ላይታች ብሎ ወጥቶ ወርዶ ቤተሰቡን እንዳያግዝ የሚያደርግ ህመም እንደሆነበትና ጭራሽ ሰውነቱ እንደ ቀድሞው እንዳይንቀሳቀስ እንዳደረገው ይናገራል።
ማለት ፊት እንደ ማንኛውም ሰው መሮጥ፣ መግባት፣ መስራት፣ ሁሉም ነገር ማድረግ የምችል ሰው ነበርኩኝ። አሁን ከቅርብ ጊዜ ወዲህ ነው እንደዚህ የሆንኩትኝ። ከ10 ዓመት ወዲህ ነው እንደዚህ የሆንኩትኝ። ከዛ በፊት ምንም እንደ ማንኛውም ሰው ጤነኛ ነበርኩኝ። ማለት በጊዜው ሲጀምረኝ ከታች ነበር የሚያመኝ፣ በጣም ያመኝ ነበረ። መድኃኒቱን ስወስድ በጊዜው ዝም ይላልኝ። መድኃኒቱን በጨረስኩ ሰዓት ተመልሶ ይነሳብኛል። እያለ እያለ አሁን ከላይ ከአንገቴ ጀምሮ እስከታች ያለውን ውጥር አድርጎ ነው የያዘኝ። አሁን ምንም ሁሉን ነገር የማደርገው በሰው እርዳታ ነው። ሰውን የሚያነሳኝ፣ ሰውን የሚያስተኛኝ፣ የምጸዳዳው አልጋ ላይ ተኝቼ ነው። ሁሉም ነገር የማደርገው ተኝቼ ነው።
ተክለአብ ዛሬ ላይ ገና በአፍላ ወጣትነቱ የፈለገውና እለወጥበታለሁ ያለውን ስራ ተንቀሳቅሶ እንዳይሰራና የቁም እስረኛ ያደረገውን ህመም ገና ከጅምሩ ህመሙ ሲከሰት የነበረውን አጋጣሚም እንዲህ ያስታውሳል።
ሲጀምር በጣም ያመኝ ነበረ። በጣም ህመም ነበረው። በሚያመኝ ሰዓት በቃ እንዲህ ጉልበቴ እግሬን እሰሩልኝ ነበር። በጣም ይሯሯጥብኛል፣ ወደታች ወደ ላይ ይላልኝ። በጣም ነበር ህመም የነበረው። አሁን ላይ ግን ምንም አይነት ስሜት የለውም፣ አያመኝም። ግን ይሰማኛል። ከታይ ከጣቴ ጀምሮ እስከ ታች ድረስ ምንም የሆነ ነገር እንኳን ቢቆነጥጠኝ ይሰማኛል። አየው አለመታጠፍ ማለቱ ነው እንጂ ሌላ ምንም አይነት ችግር የለበትም። እና በጊዜው ግን በጣም ያመኝ ነበረ። ልክ እንደዛ በሚያመኝ ሰዓት ሐኪም ቤት ሲወስዱኝ መድኃኒቱን ስወስድ ጸጥ ይላል፣ አያመኝም፣ ይተወኛል። ልክ መድኃኒቱን ስጨርስ ደግሞ እንደገና ተመልሶ ያመኛል። ከዛ እያለ እያለ የሆነ ከመድኃኒቱ ጋር የሆነ የመላመድ እንትን ብሎ ነው መሰለኝ አሁን ሙሉ ለሙሉ እንዲወጥሮ ነው የያዘኝ። አሁን ምንም አይታጠፍልኝ። ከአንገቴ ጀምሮ እስከ ታች ድረስ አይንቀሳቀስም። እስከ ጉልበቴ ያለው አንገቴ እንደዚህ አይንቀሳቀስም። መዞር ካለብኝ እንዲህ እንዳለ ነው የምዞረው። ምንም ነገር አይንቀሳቀስልኝም። ያው የሚያስተኛኝ ሰው ነው፣ የሚያነሳኝም ሰው ነው። ሰው ካስተኛኝ በኋላ እንዲገላበጣለሁ።
ያላባት ላሳደገችኝ እናቴ አጋዧ ወንድ ልጇ እኔ ብቻ ነበርኩ የሚለን ባለታሪካችን ህመሙ ሲፈጠርብኝ ድንጋጤው ከኔ በላይ ለእናቴ በጣም ከባድ ነበር ይላል።
ከባድ ነው። በጣም ለፍታልኛለች፣ በጣም ጥራለች። እኔን ለማዳን ለማሳከም በጣም ብዙ ነገር አድርጋልኛለች። እዚህ መቄዶንያ ከመጣሁ ሁለተኛ ዓመቴን ይዣለሁኝ። እዚህ ከመጣሁ በኋላ እግዚአብሔር ይመስገን ጥሩ እንክብካቤ እየተደረገልኝ ነው። የሚያስፈልገኝ ምግብ፣ የምጠጣው፣ የምለብሰው፣ የምተኛበት ሁሉም ነገር ተሟልቶልኝ እየተደረገልኝ ነው ያለሁት።
አሁን ላይ ከእናቱ ርቆ በመቄዶንያ የህሙማን መርጃ ማዕከል ከገባ 2 ዓመት የሆነው ተክለአብ ህመሙ ለ10 ዓመት ያህል እንዳይቀመጥ በራሱ መብላትና መጸዳዳት እንዳይችል አድርጎታል። በዚህም ተቀምጬ እንደማላውቅ ሁሉ ይሰማኛል። ከጓደኛ ጋር አረፍ ብሎ መጫወትንም በእጅጉ ያስናፍቀኛል ይላል።
10 ዓመት በጣም ከባድ ነው። 10 ዓመት አይደለም ለአንድ ደቂቃ ለሁለት ደቂቃ ራሱ መቆም ይከብዳልኝና 10 ዓመት ሙሉ እንዲህ ቁሜ ነው በቃ ያለሁት እና ከባድ ነው በቃ ማለት እንዲህ ቁሜ ነው ያለሁት በቃ 10 ዓመት ሙሉ ደክመኛልኝ። በቃ መተኛት ነው ሲደክመኝ፣ ካልበዛ ደግሞ እንዲሁ መቆም ነው በቃ። መቀመጥ በጣም ይናፍቀኛል። እንደ ሰው ወጥቼ ተጸዳድቼ ምናምን ነገር መምጣት በጣም ይናፍቀኛል። ሁልጊዜ ሰው ማስቸገር በጣም ከባድ ነው እና በቃ እንደ ሰው ቁጭ ብዬ ተቀምጬ እንደ ሰው መጫወት፣ መቀመጥ፣ መነሳት ነው የናፈቀኝ። በጣም ይከብዳል። ሰዎች ተቀምጦ ሳይ በጣም ነው የምጓጓው። መቼ ነው እኔ እንደ ሰው የምቀመጠው? እንደ ሰው ተቀምጬ የምነሳው መቼ ነው ብዬ ነው በቃ እንትን የምለውና በጣም በጣም ነው የምጓጓው።
የተክለአብ ሁሉም እንቅስቃሴ አሁን ላይ መቄዶንያ ባመቻቸለት ድጋፍ የሚከወንለት መሆኑን አጋዡ ያሬድ ፍቅረ ማርያም ይናገራል።
ልብሱን ስለብስም እኔ የማለብሰው ቆሞ ወይም ተኝቶ ወይም ቆሞ ነው የማለብሰው። ጫማውንም እንደዚህ ሆኖ ሲበላም ወይም ቆሞ ወይ ተኝቶ ነው የማጎርሰው እና ሲጸዳዳም እንደዚህ ነው፣ ወይ ተኝቶ ነው የሚጸዳዳ ወይም ቆሞ ነው የሚጸዳዳው።
በጣም በጣም ይሰቀቃል እሱማ። እኛ ግን ብዙ አንሰቀቅም ስንሰራ እና እኔ በጣም ነው የእሱ ነገር በጣም ነው የሚያሳዝነኝ።
ሕክምናውን ካገኘሁ መዳን እንደምችል በሕክምና ባለሙያዎች ተነግሮኛል የሚለው ባለታሪካችን የሚያግዘው አካል ካገኘ ወደሚናፍቀው ሙሉ እንቅስቃሴ እንደሚመለስ ባለሙሉ ተስፋ ነኝ ይላል።
ሕክምና ባለሙያዎች መዳን ሕክምናውን ካገኘው መዳን እንደምችል ተነግሮኛል። ማለት እኒህ ከዚህ ዳሌዎቼ እና ጉልበቴ ከተቀየረልኝ መቀመጥ፣ መነሳት፣ ራስክን ችለህ መንቀሳቀስም ራስክን ችለህ ስራ መስራት ትችላለህ ተብያለሁ። እና ያው ሕክምናውን ወደ ውጭ ሀገር ወደ ህንድ ሀገር መታከም አለብህ ስላሉኝ ቦርዱም ጽፎ ጨርሶልኛል። ፓስፖርቱን ሁሉን ነገር አውጥቼ በገንዘብ እጥረት ነው እንጂ ያለሁት ሕክምናውን ካገኘው እንደ ማንኛውም ሰው መቀመጥ፣ መነሳት፣ መስራት፣ መውጣት እንደምችል ተነግሮኛል። እና የሕክምና የብር እጥረት ብቻ ነው አሁን ላይ የያዘኝ እንጂ ሁሉን ነገር ጨርሼ ነው ያለሁት። እንደምድን ተስፋ አለኝ። ማለት ተስፋ በእግዚአብሔር ነውና እንደሚያድነኝም እርግጠኛ ነኝ። ያው የኢትዮጵያ ሕዝብ ከተባበረ የሚያስፈልገኝን የሕክምና ወጪ ብር ከተባብረው ከቻሉልኝ እንደምድን በዶክተሮችም ስለተነገረኝ እንደው ብድንና በቃ ከሰው እርዳታ ወጥቼ ራሴን ችዬ የራሴን የሆነ ስራ ይዤ በቃ ራሴን ማስተዳደር ራሴን እንትን ማለት ነው የናፈቀኝ።
ኢትዮጵያውያን ለተቸገረ ደራሽ፣ ለታረዘ አልባሽ፣ ለተራበ አጉራሽ ናቸውና ለእኔም 10 ዓመት ሙሉ ያልተቀመጠውንና ያልታጠፈውን ሰውነቴ መፍትሄ ያገኝ ዘንድ ድጋፋቸውን ይቸሩት ዘንድ ይማጸናል።